السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሁላችንም ሰላም ብያለሁ። ዛሬ አጋጣሚ ማለት ነው ወደ ቲክቶክ ስገባ በቃ ሚዲያው ከላይ እስከታች ቲክቶክ ብትገቡ፣ ዩቱብ ብትገቡ፣ ፌስቡክ ብትገቡ አብርሽና ፍቅር ተገናኙ፣ ተታረቁ የሚል ነው በቃ። እና ቲክቶክ ላይ ነው ያየሁት መጀመሪያ ላይ ማለት ነው። ቲክቶክ ላይ ወደ አራት ቪዲዮዎችን አዩ፣ comment አነበብኩ። የቻልኩትን ያህል ከቲክታክ ወጥቼ ወደ ዩቱብ መጣሁ። እነሱ ቤት አብርሽ ቤት ነው የገባሁት። ሙሉ ቪዲዮዎችን አዩ። ያው ፍቅር መጨረሻ ላይ ፍቅር መታ አብርሽን ስታይ ስትመለስ ሩታ በዝጋ ሳላደንቃት አላልፍም። እየገፋፋችው ነበር ወደ አብርሽ ወደ ፍቅር እንዲሄድ ማለት ነው። ሂድ ሂድ እያለች ነው። አፏ ላይ ቪዲዮን አይታችሁት ከሆነ በደንብ ያስታውቃል። ሂድ ሂድ ስትለው ያው ምን እንደምትል ይገባል ማለት ነው። እና እየገፋፋችው ነበር ወደ እሷ እንዲሄድ። እሱ ደግሞ ፈርቷል። የሆነ ወደ ፍቅርን የሚመለከታል ሩት ሚያታ ማለት ነው። ሱብሃንአላህ ፈርቶ ነው። አንደኛ ሩታን ፈርቶ ነው። ብድግ ዝም ብሎ ቢሄድ የሆነ ነገር እንትን ትላለች ማለት ይሁን ብቻ አላቅም። እኔ በሰው ህይወት ላይ በሰዎች ህይወት እንደዚህ ፎቶ ለጥፎ ቪዲዮ ሰርቼ አላቅም፣ አልወድም። በቃ ውስጤ ምቾት አይሰጠኝም። እውነቴን ነው የምላችሁ። ሰዎች ደግሞ የሚያስደስታቸው እኛ ኢትዮጵያኖች ፍትፈታ ነው። በሰዎች ላይ ፈትፍታችሁ ስትሰሩ እይታም አላችሁ፣ view ይኖራል፣ subscribe ይኖራችኋል፣ like ይኖራችኋል። እንደዚህ ዝም ብላችሁ አስተማሪ ነገር ቁም ነገር ይዛችሁ ስትመጡ ደግሞ ምንም ነገር አታገኙም። እና ለምን እንደሆነ አላውቅም፣ ውስጤ እሺ አይለኝም። በቃ ደስ ደስ አይለኝም። ብሰራ ጥሩ ጥሩ ነገር ላይ እንደምደርስ አውቃለሁ፣ ግን አይመቸኝም። በቃ ምቾት አይሰጠኝም፣ በጥሩ ነገር እንኳን ብሰራ ማለት ነው። እና ምን ልላችሁ ነው፣ ሩታን በጣም ነው ያደነቅኳት። የምር ነው ምን ያህል በራስ መተማመን እንዳላት ማለት ነው። ይሄ አንድ ትልቁ ነገር በራስ መተማመን ነው። በቃ እንደማይሄድ ላስታርቃቸው ይታረቁ። ፍቅር ዩቱብ አላት። ፍቅር ብዙ እይታ የላትም። መጀመሪያ የሆነ ሰዓት ላይ የመጣች ሰዓት ላይ ጥሩ እይታ አላት። እኛም share እናደርግላት። እኔ እስካሁን ድረስ share እያደረኩላት ነው። በጣም ነው የምታሳዝነኝ። ብቸኛ ብቸኛ ናት ሩታ፣ በብዙ ሰው የተከበበች ናት። በዛ ላይ ፍቅረኛዋም አለ፣ አብርሽ አለ። ያም ነገር ስላለ ወደ ፍቅር ስመጣ ደግሞ በጣም ነው የምታሳዝነኝ። እና ሩታ እዚህ ጋር ያደረገችው ነገር እኔ የማላረገውን ነገር ነው። እኔ ፍቅረኛዬን ከድሮ ከቀድሞ ፍቅረኛው ጋር ማስታረቅ ለእኔ በቃ እንዴት ልበላችሁ አላቅም፣ የማይታሰብ ነገር ነው። እንኳን ላስታርቃቸው እሷ ባለችበት እንትን እንኳን እንዲገባም አልፈቅድለትም። ለምን? ስለምወደው በቃ አላቅም። በራስ መተማመን ላይኖረኝም ይችላል። የእውነት ነው እዚህ ጋር የምናገረው ማለት ነው። የሆነ በቃ አላቅም፣ ደስ አይለኝም፣ ምቾት አይሰጠኝም። ሩታ ግን እዚህ ጋር ያደረገችው ነገር እኔ እንደ ግሌ ማለት ነው የራሴ እንትን ምን ያህል በራስ መተማመን እንዳላት ይሄን ነው የሚያሳየው። ማስታረቅ ፍቅር እንትና እኮ ማነው አብርሽ እኮ ፍቅርን በጣም ነው የሚወዳት። በጣም ግልጽ የሆነ ነገር ነው። ሩታ ከመጣች በኋላ ብዙ ነገር አግኝቷል። ህይወቱ ተቀይሯል። በቃ ሙሉ ህይወቱን የተቀየረው። የሰው ፍቅር ራሱ በምንም የማይገኝ በቃ በምንም አታገኙትም። ገብቷችኋል? ጥግ ድረስ የሰው ፍቅር አላቸው። እንደሚሰደበው አይደለም። ጥቃቅን ሰዎች፣ ትናንሽ ሰዎች ናቸው የሚሰድቡት። እነሱ ላይ መድረስ ያቃታቸው እኔን ጭምር ማለት ነው። ልታች እችላለሁ፣ ሀቅ ነው የምናገረው። ልታቸው እችላለሁ፣ የሆነ ነገር ልል እችላለሁ። ግን እውነቴን ነው የምላቸው በጣም ጠንካራ ናቸው፣ ጎበዞች ናቸው። የሰውን ንግግር የሰውን እንትን ምንድን ነው ትችት ወደኋላ ብለው ስራቸው ላይ ስራቸውን ትኩረት አድርገው ስለሚሰሩ ነው ዛሬ እዚህ ጋ የደረሱት ማለት ነው። ፍቅር ደግሞ መጀመሪያ ላይ እንደመጣች ቪዲዮቿ በጣም ይታዩላታል፣ በጣም ማለት ነው ይታዩላት ነበረ። አሁን ላይ እይታ የለውም። እንግዲህ ሩታ መልካም ልብ ስላላት ወይ ከነሱ ጋር እንድትሰራ በቃ ሰላም ፈጥረው ከኛ ጋር ትስራ፣ ነገ የራሷን ህይወት ትይዛለች።
ምን ያህል አብርሽ ላይ መተማመን እንዳላት በራስ መተማመኗ ብቻ ሳይሆን አብርሽ በቃ ከፍቅር ጋር ምንም አብረው ተመልሰው አብረው እንደማይሆኑ የምታውቀው ነገር ሊኖር ይችላል። ገብቷችኋል? በቃ የሚፈጠረው ነገር የለም፣ አብረው የሚሆኑበት ነገር ምንም ነገር አይፈጠርም ብላ። አብርሽና ሩታ ፍቅረኛሞች ናቸው። ብዙዎቹ ግን ድራማ ነው ድራማ ነው የሚሉ አሉ። እኔ አንድ ጥያቄ አለኝ፣ ግን ይቅርታ፣ አሁን አብርሽና ሩታ የሆነ የሩታ ማለት ነው፣ አብርሽ ሳይሆን የሩታ የሆነ character አለ የለም፣ አሁን ፊልም ሰሪዎች የሚሰጣቸው ማለት ነው። በቃ ገደብ ያላቸው እዚህ የሆነ ቦታ ስትሰራና ከዛ በሷ እንትን ያችኛዋ ያስወጥና ሌላ ያስገባሉ ማለት ነው። አሁን እኔ አይምሮዬ ላይ እንትን የሚለው እንዴት ሩታ ከቀድሞ ፍቅረኛዋ ጋር አብርሽን እንዴት ከቀድሞ ፍቅረኛው ጋር ልታስታርቅ ቻለች? እንዴ ጎበዝ፣ የትኛውም ሴት እኮ የማታረገው እኮ ናት። የትኛውም ሴት አታረገውም፣ አታረገውም። የሆነ በራስ መተማመን ቢኖረንም አናረገውም፣ በቃ አናረገውም። ያን ሰው እንወደዋለና ስለምናፈቅረው ስለምንወደው የሆነ በቃ ሴቶች ነን እንቀናለን በምንወደው ሰው፣ ወንዶችም እንደዛው ማለት ነው። ከቀድሞ ፍቅረኛ ጋር ማስታረቅ ምንም ያህል ግንኙነትን ባይኖራቸው አብረውን ባይሰሩ እኔ ምቾት አይሰጠኝም፣ እንደ ግሌ ማለት ነው። ቅድም እንደተናገርኩት ግን እውነት ድራማ ከሆነ ከአሁን በፊት ፋሲካ ማለት ነው ድራማ እየሰሩባችሁ ነው ምናምን ስትል ነበረ። ይሄ ነገር ድራማ ከሆነ አሁን ሩታን አስወጥተው በሩታ ምትክ ፍቅር ልትገባ ነው? ይሄ የኔ ጥያቄ ማለት ነው። ልትገባ ነው? ሳላደንቃቸው አላልፍም። ጎበዞች ናቸው፣ በጣም ጎበዞች ናቸው። አንድ ነገር አለኝ ለኢትዮጵያ ወጣቶች ማለት ነው። በባህር ከምትመጡ ልክ እንደነ አብርሽ፣ እንደነ ሩታ፣ እንደ ሌሎቹ ማለት ነው፣ እንደ እነ ልጅ ቶፊቅ ስሩ። ሚዲያ ላይ በደንብ ከሰራችሁ፣ ጥሩ ስራ ይዛችሁ ከመጣችሁ በወር ማለት እስከ 200 እስከ 300 ሺህ ብር አልሰራሁም ብላችሁ ካላችሁ በወር 150 ሺህ ብር ይከፍላችኋል። አረብ ሀገር መታችሁ ወይ በሰላም አትገቡ። ከስንት አንድ ነው በሰላም የሚገቡት ማለት ነው። ድንበር ላይ የሞት ነው ከተሻገሩ በኋላ በጥይት፣ ባህር ላይ የቀሩ ነው። የመን ድንበር ላይ የቀሩ ነው በጥይት። እባካችሁን እባካችሁን ከነኚህ ወጣቶች ተማሩ። የኢትዮጵያ ወጣቶች በባህር የምትመጡ፣ የሰው ልጅ ከሰው ነው የሚማረው። አለም ለምንድን ነው አረብ ሀገር ብዙ ብር አስወጥታችሁ እህቶቻችሁን፣ ወንድሞቻችሁን፣ ቤተሰቦቻችሁን መታችሁም ደግሞ ትያዛላችሁ። ህጉ በጣም ጠብቋል። አገራችሁ ላይ በቃ የሆነ ነገር ፈጥራችሁ ለመስራት ለምን አትሞክሩም? ከነኚህ ወጣቶች ተማሩ። ሰፈር ላይ ቁጭ ብላችሁ ድንጋይ ከምታሞቁ ከነኚህ ወጣቶች ተማሩ። እጃችሁ ላይ ባለው ስልክ ሰርታችሁ መለወጥ ትችላላችሁ። ሰርታችሁ ብር ማግኘት ትችላላችሁ። እጃችሁ ላይ ባለው ስልክ የሆነ አጫጭር ድራማዎችን ብትሰሩ፣ የገጠር ድራማዎችን፣ prank ነገር ብትሰሩ፣ ወጣ ያላለ prank ማለት የኛ ሀገር ሰው ብዙም prank አይወድም። ወጣ ያላሉ prank ኦች፣ አዝናኝ ነገሮችን፣ በተለይ ደግሞ እንደዛ ከሴቶች ጋር የሆነ ጥንድ መስላችሁ ለዩቱቡ ማለት ነው ለቪዲዮ ብትመጡ ለእናንተም እይታ ይኖራል፣ ብር ታገኙበታላችሁ። አረብ ሀገር ከምትመጡ በባህር ህይወታችሁን ከምታጡ አገራችሁ ላይ ሰርታችሁ የምትፈልጉትን ነገር ታገኛላችሁ። እኔ እውነቴን ነው የምላችሁ፣ አረብ ሀገር አትምጡ። የትኛውም ሴቶችም ሆናችሁ ወንዶችም አገራችሁ ላይ ሰርታችሁ መለወጥ ትችላላችሁ። ከነኚህ ልጆች ተማሩ። ዛሬ ብር ለሌሎቹ ተርፏ እና አብርሽን እኮ እኔ በጣም ነው የማደንቃቸው ለብዙዎቹ። አብርሽን ያለማድነቅ ንፉግነት ነው። የብዙዎችን ህይወት የቀየሩ ናቸው። ጎበዞች ናቸው። በርቱ ነው የምለው። ቻው።